በፈረንጆቹ 2013 አማራጭ የመልእክት መለዋወጫ ሆኖ የኢንተርኔትን ዓለም የተቀላቀለው ቴሌግራም ወደ 1 ቢሊዮን የሚጠጉ ተጠቃሚዎችን ማፍራት ችሏል። መተግበሪያው ቀላል፣ ምቹና ደህንነቱ የተጠበቀ መሆኑና በአንድ ቡድን ውስጥ በርካታ አባላት መያዝ መቻሉ በብዙዎች ዘንድ ምቹ ተመራጭ እንዲሆን አድርጎታል። መተግበሪያው በሜታ ኩባንያ መተግበሪያዎች ላይ በተነሱ የደህንነት ስጋቶች፣ በዶናልድ ትራምፕ የማህበራዊ ሚዲያ እግድ፣ በዩክሬንና ራሽያ እንዲሁም በመካከለኛው ምስራቅ ጦርነቶች ምክንያት ከፍተኛ ተጠቃሚዎችን ማፍራት ችሏል። ወደ ሀገራችን ስንመጣም ሀገራችን ኢትዮጵያ ሰፊ የቴሌግራም ተጠቃሚዎች ያላት ሀገር ስትሆን በሲሚላር ዌብ ጥናት መሰረት ቴሌግራም የኢትዮጵያን ቁጥር አንድ የመልእክት መለዋወጫ እንደሆነ ይጠቅሳል። በዝቅተኛ የኢንተርኔት አቅም መስራት መቻሉ፣ የንግድና የፖለቲካ እንቅስቃሴዎችን ለማድረግ ምቹ መሆኑ ቴሌግራም በኢትዮጵያ ተመራጭ እንዲሆን አስችሎታል። የኮሮና ወረርሽኝ የወለደው ኢንተርኔትን መሰረት ያደረገው አዲስ የትምህርትና የስራ ባህል በኢትዮጵያ የቴሌግራም ተጠቃሚዎችን ቁጥር ከፍ አድርጎታል። በመሆኑም የሀገሪቱን ጠቅላይ ሚኒስትር ጨምሮ የመንግስት ተቋማት፣ የግል ድርጅቶች፣ ተጽዕኖ ፈጣሪ ግለሰቦች ከማህበረሰቡ ጋር ለመገናኘት ተመራጭ መንገዳቸው አድርገውታል። ቴሌግራም ጀማሪ ስራ ፈጣሪዎችን ከደንበኞች ጋር ለማገናኘት፣ ለትምህርትና ለመረጃ ልውውጥ አዎንታዊ ሚና ቢጫወትም ላልተረጋገጡ መረጃዎችና የሴራ ትንተና፣ ማንነትን መሰረት ላደረጉ ጥቃቶች፣ ለህገወጥ ንግዶች፣ ለገንዘብ ማጭበርበርና ለመሳሰሉት ተጠቃሚዎችን ማጋለጡ የተለያዩ ሪፖርቶች ይጠቁማሉ። በዚህ ፕሮግራምም ቴሌግራም ከሚታማባቸው ጉዳዮች አንዱ የሆነውን ልቅ የወሲብ ገበያ ከኢትዮጵያ አንጻር እንዳስሳለን። አብራችሁን ቆዩ። ስሙ ዳንኤል ይባላል። የድሬዳዋ ነዋሪና የዩኒቨርሲቲ ተማሪ ነው። በቴሌግራም ለሚፈጸመው የሳይበር ወሲብ ተግባራት እስከ 6000 ብር በወር ውስጥ እንዳወጣ ይናገራል። ዳንኤል ከወራት በፊት እንደ ቀልድ ቴሌግራም ላይ ያገኘው የሳይበር ወሲብ አገልግሎት ሱስ እንደሆነበትና ለመውጣት እንዳዳገተው ይገልጻል። እንደ ዳንኤል ያሉ ወጣቶችን ሰለባ ያደረገው የሳይበር ሴክስ አብዮት በሀገራችን ከተጀመረ ከ5 ዓመት በላይ እንደሆነው ለዚሁ ዓላማ የተከፈቱ የአንዳንድ ቻናሎችና ግሩፖች ዕድሜ ይናገራል። ነገር ግን ከፍተኛ መስፋፋትን ያሳየው ከኮሮና ቫይረስ በቤት መቆየት በኋላ መሆኑ ለዚህ ፕሮግራም ዝግጅት ዳሰሳ የተደረገባቸው የቴሌግራም ግሩፖችና ቻናሎች እንቅስቃሴ ያሳያል። በተለይም የሀገሪቱ ከፍተኛ የኢንተርኔት አቅራቢ የሆነው ኢትዮ ቴሌኮም ከአንድ ዓመት በፊት የ porn ገጾች እንዲወርዱ ካደረገ በኋላም በቴሌግራም porn ን መመልከትና ተያያዥ ተግባራት መስፋፋታቸው መመልከት ተችሏል። ግሩፖቹና ቻናሎቹ ስሞቻቸውን፣ username ኦቻቸውን ለመሰየም ወሲብ ነክ በሆኑ ቁልፍ ቃላት ሲጠቀሙ በአማካይ ከ500 እስከ 10 ሺህ አባላት ተከታዮች አሏቸው። በውስጣቸውም ልክ እንደ ሲንጋፖር አቻዎቻቸው አባላቶቻቸውን ከተቃራኒም ሆነ ከተመሳሳይ ጾታ ጋር ለአልጋ ማገናኘት፣ የቪዲዮ ድምፅ፣ የ chat፣ የወሲብ አገልግሎት ማቅረብ፣ የወሲብ ቪዲዮዎችን መሸጥ፣ ከባህል ተቃራኒና ጸያፍ የወሲብ ልምምዶችን በታሪክና በቪዲዮ ማለማመድ፣ ወሲብ ነክ የሆኑ መድኃኒቶችና ቁሳቁሶችን የመሸጥ ስራ ይሰራሉ። የዚህ ፕሮግራም አዘጋጅ በተወሰኑ group ላይ ካሉ ምልልሶችና ውይይቶች እንደተረዳው ለዲጂታል ወሲብ አገልግሎቶች ከ500 እስከ 3000 ብር ይጠየቃል። በዚህ የወሲብ ንግድ የተሰማሩ አካውንቶች በየጊዜው ፕሮፋይላቸውን የሚቀያይሩ ሲሆን በገጻቸው ላይ የሚገኘው ስማቸውና ክፍያ ለመፈጸም የሚጠቀሙባቸው የቴሌብርና የባንክ አካውንት ስያሜያቸው የተለያዩና አንዳንዴም የተቃራኒ ጾታ ሲሆን እንዲህ በሚሆንበት ወቅት አካውንቱ የፍቅረኛዬ ነው፣ የወንድሜ ነው፣ የኔ እምቢ ስላለ ነው፣ ሲሙ ያወጣሁት በሌላ ሰው ስም ነው አይነት መሰል ምክንያቶች ይደረድራሉ። በአንጻሩ የቴሌግራም bot ን በመጠቀም ማንነታቸውን ሙሉ ለሙሉ ደብቀው የሚንቀሳቀሱም አሉ። ብዙሃኑ የሴቶች ተብለው በተከፈቱ አካውንቶች በአብዛኛው የሚያወሩት ወንዶች መሆናቸውና ቅድመ ክፍያ አስከፍለውም ብር ከተቀበሉ በኋላ ከፋዩን block እንደሚያደርጉና አንዳንዶቹም ሐሰተኛ ቪዲዮዎችን እንደሚልኩ ከምልልሱ ለመረዳት ተችሏል። የወሲብ ቪዲዮዎች በተመለከተ የሀገር ውስጥና የህፃናት የሚባሉ የወሲብ ቪዲዮዎች ከፍተኛ ክፍያ የሚጠየቅባቸው ሲሆኑ ከባህል ያፈነገጡ እንዲሁም በኃይል የሚፈጸሙ ወሲብ ወይም አስገድዶ መድፈርን የሚያሳዩ ቪዲዮዎችም እንዳሉ ለመታዘብ ተችሏል። የሀገርኛ የወሲብ ክምችቶች የሚሰበሰቡት ለማስታወሻ በሚል ከፍቅረኞቻቸው ጋር የሚደረጉ አካላዊም ሆነ የኦንላይን የወሲብ ግንኙነታቸውን ከሚቀዱ ጥንዶች፣ በመጸዳጃ ቤት፣ በፔንሲዮንና በመታጠቢያ ቤት ከተገጠሙ ድብቅ ካሜራዎች፣ በግድ ከሚደረጉ የቪዲዮ ቀረጻዎችና ከአንዳንድ የቪዲዮ streaming ሲሆን በቪዲዮቻቸው መለጠፍ ምክንያት ለበርካታ ችግሮች የተጋለጡና ራሳቸውን ያጠፉ ሴቶችም እንዳሉ መስማት የተለመደ ነው። አንድ በዚህ ሽያጭ የተሰማራ አካውንት ጋር በተደረገ ልውውጥ ቪዲዮ የአርቲስቶችና የታዋቂ ሰዎች ሲሆን ዋጋው እንደሚጨምር ተመላክቷል።
እጅግ የሚያስደነግጠውና ብዙ ፈላጊ እንዳለው ለመታዘብ የተቻለው የህፃናት ወሲብ ነው። በእነዚህ የወሲብ ቪዲዮዎች ላይ እድሜያቸው 15 እንኳን የማይሞላቸው ህፃናት ከአዋቂዎች ጋር ወሲብ ሲፈጽሙ የሚታዩ ሲሆን፣ እንደዚህ አይነት ቪዲዮዎች ተፈላጊ መሆናቸው አሁን ላይ እየተባባሰ የመጣው የህፃናት ወሲብ ጥቃት ነገም ላይ ካሁን በከፋ ላለመፈጠሩ መተማመን እንደማንችል ያስረዳናል። ከዚህ ጋር ተያይዞ መድፈርን የሚያበረታቱና የተደፈሩበትን ቀን እንደ ደስታ የቆጠሩ ባለታሪኮች እንደጻፏቸው ተደርገው የሚቀርቡና አንዳንዴም በሴቶች የሚተረኩ ወሲባዊ ታሪኮች ህፃናትን፣ የቤት ሰራተኞችን፣ ዘመዶችና ተከራዮችን ትኩረት ያደረጉ ጥቃቶችና ወሲባዊ ግፊቶች የሚያበረታቱ ናቸው። ከባህል ተቃራኒ የሆኑ የግብረ ሰዶም ልምምድ ከማበረታታት ባሻገር የማገናኘት ስራም ይሰራሉ። እነዚህ ገጾች ህገወጥና ከሕክምና ምክር ውጭ የሆኑ የመድኃኒትና የወሲብ ቁሳቁስ ሽያጭና ያልተረጋገጡ የስንፈተ ወሲብና መሰል አገልግሎቶችን እንደሚሰጡ የሚያስነግሩ ሲሆን፣ መድኃኒቱም ሆነ እቃዎቹ ተገቢውን ህጋዊ ሙያን ፍተሻ ጠብቀው የማይገቡና አንዳንዶቹም በህጋዊ መንገድ ወደ ሀገር ውስጥ የሚገቡ ሲሆን፣ መድኃኒቶቹም ያለ ሐኪም እርዳታና ያለ በቂ ማማከር ከተወሰዱ አደጋ ላይ የሚጥሉ ናቸው። በባህል ሕክምና ስም ለሚፈጸሙ ጉዳቶች ተጋላጭ እንደሚያደርግ ማህበሩ ቢያሳስብም፣ የባህል ሕክምና እንደሚሰጡ የሚያስነገሩት ግለሰቦችም በኢትዮጵያ የባህል ሕክምና አዋቂዎች ማህበር ያልተመዘገቡና በህጋዊ ማዕቀፍ ስር ያልታቀፉ መሆናቸውን በማስታወቂያው ላይ በተጠቀሱ ስልኮች ከተደረገው ልውውጥ ማረጋገጥ ተችሏል። የቴሌግራምን የደህንነት ፖሊሲ ሽፋን በማድረግ የሚፈጸሙ እንዲህ አይነት እንቅስቃሴዎች ወጣቶች የፖርኖግራፊ፣ sexting ሱስ ተጋላጭና ጥንቃቄ ለጎደለው ወሲባዊ ልምምዶች ከመዳረጉ ባሻገር ለህፃናት ለጾታዊ ጥቃቶች መስፋፋት፣ ለግለሰባዊ የነፃነት መብት ጥሰት፣ ራስን ለማጥፋትና ለጎንዮሽ የጤና ጉዳቶች፣ ለህገወጥ የንግድ እንቅስቃሴ መስፋፋት የሚኖራቸው አስተዋጽኦ ከፍተኛ ቢሆንም በቴሌግራም ድርጅትም ሆነ በሚመለከታቸው መንግስታዊና መንግስታዊ ያልሆኑ ክፍሎች ትኩረት እንደተነፈገው ያሳያል። የቴሌግራም ተቋም የፖርኖግራፊ ቪዲዮዎችና ወንጀሎችን ለሚለቁ ግሩፖች፣ ቦቶችና ቻናሎች ሪፖርት የሚደረግበት ስርዓት ቢፈጥርም ሪፖርቱን መሰረት አድርጎ እርምጃ ሲወስድ ግን አይታይም። ምናልባት ተወሰደ የሚባለው እርምጃም የማስጠንቀቂያ ምልክት በገጹ ላይ መለጠፍና ከ iOS ወይም አይፎን እና የአፕል product ኦች ላይ ማንሳት ነው። ነገር ግን የቴሌግራም ፋይሎች በቀላሉ የሚጋሩና ከጠፉ በኋላ ጭምር በ cloud የማይደመሰሱ በመሆናቸው ከዚህ የከፋ እርምጃ መወሰድ ይኖርበታል። ይህንን ተግባራዊ እንዲደረግና ቴሌግራምም የሀገሪቱን ሕግና የተጠቃሚዎችን ደህንነት እንዲጠብቅ የማድረግ ኃላፊነቱን እንዲወጣ የአውሮፓ ሕብረትና ብራዚል እንዳደረጉት ሁሉ የሚመለከታቸው የመንግስት አካላት ተቋሙ ላይ ጫና ሊያሳድሩ ይገባል። ከዚህ ባሻገር ቤተሰብ የልጆቻቸውን የስልክና የማህበራዊ ሚዲያ አጠቃቀም ሊቆጣጠሩና ግለሰቦችም ግላዊነታቸውና ደህንነታቸውን ሊጠብቁ ይገባል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች ለዛሬ ያዘጋጅንላችሁ ጥንቅር ይህን ይመስል ነበር። ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው አዳዲስ መረጃዎችና ትንታኔዎችን እንድታደምጡ በአክብሮት እየጋበዝን ለዛሬ ያዘጋጀነው በዚህ ቋጭን። ሰላም ለኢትዮጵያ፣ ሰላም ለዓለም ይሁን። አሜን።